እዩት፣ ኢየሱስ እንዳይደለ እዩት። የቀደምኩ ነው። እዩት፣ አይደለም ኢየሱስ ክርስቶስ። እዩት፣ ይሄ ኢየሱስ ክርስቶስ አይደለም። እንዳትቀበሉ፣ እኔም አልቀበልም፣ እናንተም እንዳትቀበሉ። ኢየሱስ ክርስቶስ አይደለም ወንድሜ።
ወላይታዎች በኦርቶዶክሳዊነታቸው ከመጡባቸው ከኮሶ በላይ ይመራሉ። ድሮ ድሮ በዚያ በእነርሱ የብልጥነት ዘመን ወንጌል እየተባለ የደፈረሰ ስብከት ሲናገሩ ጌታ ይወድሃል፣ በጌታ ፍቅር እንወድሃለን እያሉ በቀስታ እያባበሉ ለስጋህ እንዲመች አድርገው የነፍስህን መክሊት ሊነጥቁ ይሞክራሉ። አሁን አሁን ደግሞ ቅድስት ቤተ ክርስቲያን ስብከትና ሐቋን በአደባባይ አውጥታ ድፍርሱን አስተምሮ በወንጌል ወንፊት ስታጠራው መቆጣት ጀምረዋል። ስዕለ አድኅኖ መቅደድ፣ የታቦት ስርዓት ላይ መሳለቅ፣ በዓላቷን ማንቋሸሽ፣ ያላለችውን እያሉ ማስተጋባት፣ ወደ አማኙ አንገት እጅ ሰንዝረው ጭምር ማህተብ ለመበጠስ መሞከር፣ ድሃ ጉሮሮውን በሚሞላበት የንግድ መደብ መጥተው በግንድላ ሞንታርቦ ታምቡር መበጠስ፣ ወደ ቤተክርስቲያን አቅጣጫ ቆመው መራገም፣ ታቦት ላይ ድንጋይ መወርወር፣ ርስቷን አምርረው መንጠቅ ወዘተ የሚስተዋሉባቸው አሁን ላይ ያሉ ጉዳዮች ሆነዋል። እነሆ ዛሬ ደግሞ የወላይታ ዞን አንድ ቀውስ አሳይቶናል። ይህ ስዕለ አድኅኖ የመቅደድ ነውር የተፈጸመው ደግሞ በወላይታ ዞን ነው ተብሏል።
ወንድምና እህቶቼ፣ ዛሬ ስለዚህ ፎቶ በጣም የምናወራ አንድ ፎቶ፣ ስለዚህ ፎቶ የምናወራበት አንድ ነገር አለ። እሱም ምንድነው? ይሄም እግዚአብሔር ነው፣ ኢየሱስ ነው ተብሎ ለብዙ ጊዜ ገበያ ላይ እንደሚሸጥና ገበያ ላይ ነጋዴዎች አምጥቶ ለብዙ ወጣት አእምሮን እያበላሹ እንዳለ ነው። ዛሬ ለእናንተ የምነግራችሁ አንድ ነገር አለ። እሱም ምንድነው? ይሄ ሰውዬ ኢየሱስ ክርስቶስ ሊሆን አይችልም። ምክንያቱም ይሄ ኢየሱስ ክርስቶስ አይደለም። ኢየሱስ ክርስቶስ እንዳልቻለ አንድ ነገር አለ። እሱም ምንድነው? ኢየሱስ ክርስቶስ እንዳይደለ ማለት ነው። እና ኢየሱስ ክርስቶስ ወደዚህ ሲመጣ ማንም ኢየሱስ ክርስቶስን ያየ የለም። ከኢየሱስ ጋር የነበሩት ደቀ መዛሙርት ነበሩ። እነሱ ባለው ጊዜ ካሜራ የለም ወንድሜ። ይሄ በኢየሱስ ላይ የተደረገ አመጽ ነው። ይሄ ፎቶ በብዙሃን ቤት ውስጥ የሚኖር ነውና አንድ ነገር ልንገራችሁ። ይህንን እኔ በ50 ብር ነው የገዛሁት። በ50 ብር ገዝቼው ቤቴ ላይ ሰቀልኩት። እዩት፣ እናንተ እንደምትመለከቱት እዚህ ምስማር ላይና እዛ ምስማር ላይ እዚህም ታች በምስማር መጥቶት 5 ዓመት ካገለገለ በኋላ ከቤቴ ውበት ጋር አይሄድም ተብሎ እዩት፣ እዚህ ጋር ተቀዷል። እንደዚህ ሲቀደድ ወደ ቆሻሻ ጋንዳ ነው የምጥለው። ቆሻሻ ጋንዳ ላይ ጥዬ ምን አደርጋለሁ? ይቃጠላል። እዩት፣ በ50 ብር ነው የገዛሁት። ይሁዳን አስቆሮንቶ ይሁዳ ኢየሱስ ክርስቶስን በ30 ዲናር አሳልፎ እንደሰጠ ሁላችንም እናውቃለን፣ አንብበንም አይተነዋል። ይሄ ታዲያ አሁን ዛሬ በ5 እስከ 5 ዓመት ቤቴ ላይ የተሰቀለው ተበላሽቷል፣ ቆሽሿል ተብሎ ይጣላልና ይቃጠላል። እሺ እኛ ከይሁዳ ምንድነው የተሻለ ነገር እያደረገን የተሻለ ነገር እየሰራነው ነገር ምንድን ነው? እኔ በበኩሌ የምለው ነገር ቢኖር ምንድነው? ይሄ ኢየሱስ ክርስቶስ አይደለም ነው የምለው። ኢየሱስ ክርስቶስ አይደለም። ይሄ ከትውልዳችን አእምሮ መጥፋት ያለበት ነው። ይሄንን ትውልድ መቀበል የለበትም፣ የሚሰማ ማለት ነው። ይሄንን የሚያይ ይሄ ኢየሱስ ክርስቶስ አይደለም ወንድም፣ እዩት። ይኸው ኢየሱስ ክርስቶስ አይደለም። ሁለተኛ ዳግም ይሄንን ኢየሱስ ክርስቶስ ነው ብሎ የሚቀበል እውነተኛ የኢየሱስ ክርስቶስ ፍቅር የሌለው፣ እውነተኛ ኢየሱስ ክርስቶስን የሚያምን ነው። ለኢየሱስ ክርስቶስ ጥላቻ ያለ ሰው ነው ማለት ነው። እዩት፣ ኢየሱስ እንዳይደለ እዩት፣ የቀደምኩ ነው። እዩት፣ አይደለም ኢየሱስ ክርስቶስ። እዩት፣ ይሄ ኢየሱስ ክርስቶስ አይደለም። እንዳትቀበሉ፣ እኔም አልቀበልም፣ እናንተም እንዳትቀበሉ። ኢየሱስ ክርስቶስ አይደለም ወንድሜ። ኢየሱስ ክርስቶስ ለእኔና ለአንተ ሞቷል።
የወላይታ ሀገረ ስብከት ሊቀ ጳጳስና ኦርቶዶክሳውያን እንኳን ለወላይታ ይቅርና ለሌላው የሚተርፉ የክብር አቅም ስላላቸው በዚህ እንደማይደራደሩ ጥርጥር የለኝም። ዘንዶ ግን ለምን ይቆጣል? የምር ግን ለምን ይቆጣል?
ለእኔና ለአንተ ተሰቅሏል። ለእኔና ለአንተ ሲቃይ አይቷል። ይሄ ኢየሱስ ክርስቶስ ቢሆን እንደው የኢየሱስ ክርስቶስ ጥላቻና ኢየሱስ ክርስቶስን የማይወዱ ሰዎች ናቸው ይሄንን የቀረጹት ማለት ነው።
እሺ፣ እስከ 5 ዓመት ያገለገለውን የምታቃጥል አንተ እውነትም ለኢየሱስ ክርስቶስ ፍቅር ያለህ ነህ? እውነትም ለኢየሱስ ክርስቶስ የምታስብ፣ እውነትም የኢየሱስ ክርስቶስ ፍቅር የገባህ ነህ? ይሄ ኢየሱስ ክርስቶስ አይደለም። መልካም ይሁንላችሁ። Share ና copy link አድርጋችሁ ለብዙ ወጣቶች አድርሱ። መጥፋት አለበት። Bye ቻው።
በወላይታ ዞን ስዕለ አድኅኖ በመቅደድ በቤተ ክርስቲያን ለማላገጥ የሞከረው ግለሰብ በሕግ ቁጥጥር ስር ውሏል። በወላይታ ዞን ቅድስት ቤተ ክርስቲያን ለስርዓተ አምልኮ የምትጠቀመውን የመድኃኔዓለምን ስዕለ አድኅኖ በመቅደድ በሃይማኖት መሃል ጠብ ለመፍጠር የሞከረው ግለሰብ በ24 ሰዓት ውስጥ በሕግ ቁጥጥር ስር ውሏል። በምስሉ ላይ እንደምትመለከቱት ማሳሰር ብቻ ሳይሆን የፍትህ ሂደቱንም ተከታትሎ ማስፈጸም ይጠበቃል።
ይሄ መናፍቅ እንግዲህ ምንም አለማወቁን የምታዩት የጌታን ስዕል እየቀደደ ነው ያለው። ተመልከቱት። አንድ ጥያቄ ልጠይቃችሁ መናፍቃን፣ የቤታችሁን ግድግዳ ላይ የተሰቀለውን የእናትና የአባታችሁን ፎቶ አምጥታችሁ ሰው ፊት ቅደዱት፣ ስበሩት ብላችሁ ትሰብሩታላችሁ? አትሰብሩትም። ለማን ክብር ስላላችሁ? ለፎቶ ግድግዳ ላይ የተሰቀለው ለዛ frame አይደለም ክብር ያላችሁ። ክብር ያላችሁ ለእናትና ለአባታችሁ ስለሆነ ነው። ተመልከቱት። እኛ ኦርቶዶክሲያን የምንሰግደው ከስም በላይ ስም ለሆነ ለክርስቶስ ነው። ክብር ስዕሉ አይደለም ዋና ዓላማችን፣ ለስዕሉ ባለቤት ለጌታ ነው። ገባ? ክብር ያለን። ስለዚህ አንተ ለስዕሉ ባለቤት መጀመሪያም ለጌታ ክብር ስለሌለ ነው እንደዚህ የምትቀደው። አየህ፣ ግድግዳ ላይ ያለውን የእናትና አባትን ፎቶ እንዳልቀደድክና እንዳልሰበርክ ሁሉ ለጌታ ስዕል ይሄን ያህል ክብር ከሌለ መጀመሪያም ጌታ ጭንቅላት ውስጥ አይምሮ ውስጥ የለም ማለት ነው። አዝናለሁ።
ከምንገምተው በላይ የፕሮቴስታንት ጽንፈኝነት ኢትዮጵያ ላይ አስጊ ደረጃ ደርሷል። በየ social media የሚታይ እጅግ ለጆሮ የሚቀፍ ስድቦች፣ በየመንገድ ወንጌል መሰል የሚቀፉ ቃላት በሌላ እምነቶች ላይ የሌሎች ቤተ እምነት ሰዎችን ማዋረድና ስለሌላው ቤተ እምነት ውሸትን መናገር ልምድ አድርገውታል። አስፈሪ ደረጃ ላይም ደርሷል። ካሁኑ አንድ ካልተባሉ በኢትዮጵያም እንደ አውሮፓ በመቶ ሚሊዮኖች ነፍሳት እንደበላው የፕሮቴስታንት አብዮት ምክንያት ነፍሳትን ሊያጨፋጭፍ የሚደርስበት አካሄድ በጣም በግልጥ እየመጣ ይመስላል።
በመጀመሪያ ደረጃ እንዲታወቅ ያክል ይህንን ማለትን እሻለሁ። በቤተ ክርስቲያናችን ላይ በሚቃጡና በሚደርሱ ችግሮች ላይ ድምፃችንን ከፍ አድርገን ስንናገርና ስንጮህ content የሚመስላችሁ፣ ቲክቶክ ማድመቂያ የሚመስላችሁ ሰዎች በእውነት ከልቤ ነው የምነግራችሁ፣ በጣም ተሳስታችኋል። ይህ የምንኖረው ህይወትና ኑሯችን ነው። ከምንም በላይ ከነ ኃጢአት በደላችን ቤተ ክርስቲያናችንን የመውደድና የመጠበቅ የማፍቀር ውጤት። እንደዚህ ያሉ አሁን እንዳሳዩዋችሁ አይነት ነገሮች ደግሞ በጣም እየተደጋገሙና ትዕግስትን እየተፈታተኑ የሄዱ ጉዳዮች ናቸው። በጣም ሰለቸ። ይህንን ነገር የሚያርቀው የሚያስተካክለው የሃይማኖት መሪ፣ መንግስት፣ ህግ፣ ፍትህ የሚባል ነገር ጠፍቷል። ስለዚህ በራሳችን መፍትሄ እያበጀን መጓዝ ግድ ይለናል። ይህንን ድርጊት የፈጸመው ይህ ልጅ የሚገኘው ወላይታ ውስጥ ነው። መዝግባችሁ ያዙት፣ ግድ የለም። ሁልጊዜ አይጥ ተንኮሏን ሰርታ ጉድጓድ ውስጥ ትደበቃለች። ወላይታ ላይ ያላችሁ ኦርቶዶክሳውያን ይህንን ነገር መዝገብ አድርጋችሁ ያዙትና ለዚህ ነገር አስተማሪ የሆነውን ነገር እናንተ ወስኑ ማለትን የምሻው ይህን ነው። ምንም ጊዜ ቢሆን ቤተክርስቲያናችንን በመጠበቅ የምናምን ባለማህተቦች ነን።